የዛሬው ቀኑ ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ደጉ ጌታችን ይመስገን፣ ደጉ ጌታችን ይመስገን። ካሉን ያላወቁ ምን ሰበሰባቸው? ዕጣ እንደወጣለት ልክ የለው ደስታቸው። ካሎ ካሎ በማጉረምረም ዘመን የሚሉት ምስጋና እንዲህ የሚያዘምር ምንስ ተገኘና? ካሎ ካሎ ኧረ ወጥቶልን ነው የጽድቅ ፀሐይ የመዳንን መንገድ በኢየሱስ ልናይ። ኧረ ወጥቶልን ነው የጽድቅ ፀሐይ የመዳንን መንገድ በኢየሱስ ልናይ።
ኢየሱስ ጌታ ነው። ሰላም ናችሁ? እስቲ እኔ ሰላም ነኝ፣ እግዚአብሔር ረድቶኛል የሚል ሰው አለ? ሃሌሉያ! ኢየሱስ ያድናል። ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት? ማነው ታሪክን ቀያሪ? ማነው ምስኪኗን አክባሪ? ማነው የድሃ አደግ አባት? ማነው? ሃሌሉያ! ሼላባራባስ። ቢያንስ አሁን በምንገባው ወር ውስጥ ወይም ለሚያምን ሰው በዚህ ሳምንት፣ እንግዲህ በደንብ ለሚያምን ሰው ደግሞ ዛሬ ማታ በጣም ከእግዚአብሔር ዘንድ የሆነ ፈጣን የሆነ መልእክት አለኝ። አንድ ሰው ዛሬ ከሰለቸ ነገር ውስጥ ይወጣል። እኔ የሚል ሰው ብቻ አሜን ይለኛል። በኢየሱስ ስም ሐዘን ይመታ፣ ድንዛዜ ይመታ። እስቲ ቆመን እንጸልይ። 2 ደቂቃ ከኔ ጋር እንጸልያለን በልሳኖቻችን። ዤካ ፕራዲላባ ዲናሞሶ ኮፕሮዤላባዲያስ ማካራ ባህዲያ ቦሳ ክራባጃ። አጠገባለን ሰው ይዘን እንጸልያለን፣ ተያይዘን እንጸልያለን። 2 ደቂቃ በልሳኖቻችን እንጸልያለን። ዤካ ፕራዲና ማሳካ ማንታራባዲያ ላቦራ አይ ፕሬቬጌሌበዲና ማሲ ማንታርዳሊቬኒያ ቦሳ። መንፈስ ቅዱስ የወደድከው፣ መንፈስ ቅዱስ የወደድከው፣ መንፈስ ቅዱስ የወደድከውን አንተ ስራ፣ አንተ ስራ፣ አንተ ስራ። ክብር ይገለጥ፣ ክብር ይገለጥ፣ ክብር ይገለጥ። ስራብኝ በሉ።
ተንበርክኬ ጌታ ሆይ ምን ትላለህ ዛሬ ስል ጌታ እንደዚህ አለ። ዘፍጥረት ምዕራፍ 1 ከቁጥር 1 ላይ እንደዚህ የሚል ቃል አለ። እግዚአብሔር እንደተናገረው ሳራን አሰባት፣ በተናገረው ወር ለሳራ አደረገላት ይላል። አሁን የሚደረግላችሁ ወር ነው። እስቲ እጃችሁን ዘርጉና እግዚአብሔር የተናገረኝን ነገር በሉት። ለብዙ ዘመን የሰማሁትን ነገር በሉት። ዛሬ ማታ በሉ የሚፈጸምበት ምሽት ነው በሉ ባካችሁ። ሃሌሉያ! የሚገርማችሁ ነገር እግዚአብሔር አብርሃምን ሁል ጊዜ ይናገረው ነበረ። ኪዳን ነበረው አብርሃምና ተስፋ ቆርጦ ሁሉ ወደ አጋር እስኪገባ ድረስ በጣም ከባድ challenge ደርሶበት ነበረ። ነገር ግን እግዚአብሔር ቃሉን ስለማያጥፍ ሙት በሆነ በሳራ ማህፀን መጣና የተስፋውን ቃል ፈጸመ። ዛሬ የብዙ ሰዎች የሞተ የመሰለ ያደከመ ነገር ላይ የሆነ ክብር ይቀመጣል። የሞተው ነገር ይነሳል። እኔ ቀስ ብዬ ልንገራችሁ አንድ ነገር። እኛ አሁን የመስማት ችግር የለብንም። ኢትዮጵያ ውስጥ ብዙ ትንቢት ስንሰማ እከሌም ስተነብይ ስም ስንጠራ ስንተነብይ ምን ስትል ብዙ ትንቢት ሰምተናል። ግን እስቲ ትንቢት ሁሉ ተፈጽሟል ያለ ሰው አለ? ትንቢት የኔ ቃል ተፈጽሞ አልቋል የሚል ሰው አለ? እዚህ ቤት ትንቢት የሚጠብቅ ሰው አለ? ቃል የሚጠብቅ ሰው አለሽ? እግዚአብሔር ተናግሮኛል እንዲያደርግልኝ እፈልጋለሁ የሚል ሰው አለ? የለም እንዴ? እንዴ ሃሌሉያ! ከሌለማ እንዴት ነው? ለአንድ ሰው ግን መልእክት አለ። ራባሻታ የሚገርማችሁ ነገር ዛሬ የሰማችሁት የደከማችሁት ነገር አካል ለብሶ በኢየሱስም አካል ለብሶ በእጃችሁ ውስጥ ይገባል። እስቲ የኔ ነገር በሉ ባካችሁ፣ እግዚአብሔር የነገረኝ ነገር በሉ ባካችሁ፣ አካል ለብሶ በሉ ባካችሁ፣ በእጄ ላይ ይገባል በሉ። የሚቀበለኝ ሰው አለ? በኢየሱስም take it፣ በኢየሱስም ይሆንላችሁ። የሚገርማችሁ ነገር እግዚአብሔር ወደ አብርሃም መጣና እንደዚህ አለ፣ እኔ አትፍራ፣ እኔ ለአንተ ጋሻ ነኝ አለ። ዋጋዬም እጅግ ታላቅ ብዙ ነው አለ። ፈርቷል እኮ አብርሃም፣ ቃል እያለው ፈራ፣ ኪዳን እያለው ፈራ። አንድ የፈራ ሰው አለ እዚህ ቤት? የደነገጠ ሰው፣ ጌታ ሆይ ተናግረህ ነበር፣ ግን ይሄ ነገር እንዴት ነው ያላችሁ የሆነ ውሸት የመሰለ ነገር፣ እግዚአብሔር ግን ዛሬ ከሚያመጣው ክብርና ቃል የተነሳ በኢየሱስ መፈጸም ይጀምራል። በኢየሱስ መሆን ይጀምራል። እስቲ የኔ ኪዳን ይፈጸማል በሉ ባካችሁ። አጠገባችሁ ሰው ዛሬ ማታ ትታሰባለህ በሉት። የሚያስብህ በሉት። አሜሪካ ያለው አጎቴ ሳይሆን በሉት፣ ሰማይ ያለው አባት የማይለወጥ የማይቀየር ዛሬ ታሪክን ይገለብጠዋል በሉት። የሰው እጅ የሌለበት ሃሌሉያ። ይኸውላችሁ ዛሬ ማለት ነው የዘር ማንዘር ታሪክ የሚቀይር፣ የሀገር ታሪክ የሚቀይር፣ በማንም ሰው የሌለ አዲስ የሆነ ኪዳናችሁን የሚያፈጥን የእግዚአብሔር መንፈስ አንደኛ ያገኛችኋል። እስቲ ያገኘኛል በሉ። ሁለተኛ እግዚአብሔር እንደዚህ አለ፣ ሰበር ዜና፣ ድንገተኛ ነገር ተዘግቶ የቆየ። የሚገርማችሁ ነገር ዕብራውያን ምዕራፍ 11 ላይ ሄዳችሁ ስለ ሳራ ሲናገር ሙት በሆነ ማህፀን ይላል ለመጸነስ በእምነት ኃይልን አገኘች ይላል። Already እኮ የሳራ ማህፀን ሞቷል። ሳይንስም ሲናገር ከ45 ከ40 ዓመት በላይ ሴት መውለድ አትችልም ነው የሚለው። ግን እሷ የተነገረው እግዚአብሔር የተናገራት የተስፋ ቃል ስላለ ለመጸነስ በእምነት ኃይል አገኘች ነው። እኔ ዛሬ ማታ እንደዚህ ነው ማለት በእምነት የአንድ ሰው ነገር አያለሁኝ። በኢየሱስም already ሆኗል። ወይኔ ወይኔ ወይኔ! እስቲ ጩኹና